አምላካችን መድኃኔ ዓለም ክርስቶስ ባረገ በ15 ዓመቱ ማለት ነው። እመቤታችን እልፍ አእላፍ መላእክትን አስከትሎ መጥቶ እመቤታችንን ከሚያልፍ ዓለም ወደማያልፍ ዓለም ላሳርፍሽ መጥቻለሁ ወይም ላሳርግሽ መጥቻለሁ ሲላት እንዴት ሆኖ አለችና ጠየቀችው። በዚህ ጊዜ እንደምትሞት እና እመቤታችን ግን መንግስተ ሰማያት ገብታለች። ለምን? ትንሣኤው ተፈጽሞላታል እንላለን። ትንሣኤው ተፈጽሞላታል። ስጋዋ ከነፍሷ ነፍሷ ከስጋዋ ተዋህዶ ተነስቷል እንላለን። ስለተነሳች ታዲያ በየት ትኖራለች? በመንግስተ ሰማያት። ስለዚህ በማያልፍ ዓለም ትኖራለች። ከሚያልፍ ዓለም ወደማያልፍ ዓለም፣ ከሚያልፍ ምስጋና ወደማያልፍ ምስጋና፣ እንግዲህ ከሚያልፍ ተድላ ደስታ ወደማያልፍ ተድላ ደስታ መፍለስ ነውና ፍልሰታ ማለት። ይህንንም ደራሲው ጽሒፈ ውዳሴኪ እምኢኀልቀ ዝናመ ክረምት ቀለም ሶበ ኮነ ጥቀ ዝናመ ክረምት ቀለመ ወሰማይ ረቀ ብሎ ተናግሯል። ዝናመ ክረምት ይሄ ሰማይና ምድር ብራና፣ መላእክትና የሰው ልጆች በሙሉ ጸሐፊያን፣ የክረምት ዝናም ሁሉና የውቅያኖስ ውሃ ቀለም፣ እጽዋቱ አእባኑ ደንጊያዎች ሁሉ ብዕር ቢሆኑ ያንቺ ነገር ተጽፎ ባላለቀም ነበር ብሎ ተናግሮ ጨርሶታል። ድንግል ማርያም ዓለም ሳይፈጠር በአምላክ ሕሊና ታስባ ትኖር ነበር እያሉ ደራሲያኑ ሊቃውንቱ በየመጽሐፋቸው በየትምህርታቸው የሚያነሳሷት ለዚሁ ነው። እና እመቤታችን ቅድመ ዓለም በአምላክ ሕሊና ወይም ደግሞ በአምላክ ልቡና ታስባ ታውቃ ትኖር ነበር። ከዚህ በፊት የልጅሽን ትንሣኤ ሳላይ ቀረሁ፣ አሁን ደግሞ ያንቺን ትንሣኤ እንደምን ሳላይ እቀራለሁ ብሎ ጠቅሶ ተጭኖበት የነበረን ደመና ጥሎ ሊወድቅ ወደደ ነው የሚለው። እና በዚህ ጊዜ ቶማስ አትበጻበጽ፣ ይህንንም ትንሣኤን ያየህ አንተ ነህ፣ ሌሎች አላዩም። ይህ የተገለጸው ለአንተ ነው። ከዚያ ስላልነበር ከዚህ ትንሣኤ በመቃብሬ ስላልነበር ከዚህ ትንሣኤ ደግሞ ለአንተ ተገለጸ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብእሲ ወአንስት ቅዱሳት እለ ሀሎክሙ ውስተ ተመክሖ በእግዚአብሔር። እግዚአብሔር አምላካችን፣ ቅድስት ድንግል ማርያም እናታችን፣ ቅድስት ኦርቶዶክስ ተዋሕዶ ሃይማኖታችን፣ ቅድስት ቤተ ክርስቲያን አምባ መጠጊያችን፣ ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ሰማዕታት አማላጆቻችን በማለት የምትመኩ በሀገር ውስጥም ከሀገር ውጭም ያላችሁ ይህንን ሚዲያ የምትከታተሉ ኦርቶዶክሳውያንና ኦርቶዶክሳውያት ባሰባሰበን በልዑል እግዚአብሔር ስም ሰላም እላችኋለሁ። እንደምን ሰነበታችሁ? እንደምን አደራችሁ? እንደምን እስካሁኗ ሰዓት አደረሰን አደረሳችሁ። አሜን። በሀብት ስቦ በረድኤት አቅርቦ በቸርነቱ መግቦ የሚያኖረን ሕያው ባሕርይ እግዚአብሔር አምላካችን ለስም አጠራሩ ክብርና ምስጋና ይድረሰው። እግዚአብሔር አምላካችን መልካም ፈቃዱን ከእኛ ጋር ቢያደርግልን፣ እናታችን ቅድስት ድንግል ማርያም ሀብተ ቡራኬዋን ጣዕመ ውዳሴዋን በልቡናችን ብትስልብን፣ ዛሬ እንደ እግዚአብሔር አምላካችን መልካም ፈቃድ ፍልሰተ ሥጋሃ ለማርያም በሚል ርዕስ የእመቤታችን ዜና ሕይወቷን፣ ዜና ሞቷን፣ ዜና ትንሣኤዋን፣ ዜና ዕርገቷን እንመማራለን። እመቤታችን በዚህ ውስጥ ጾመ ማርያም የሚባል ወይም ደግሞ ከሰባቱ አጽዋማት ጾመ ማርያም ከሰባቱ አጽዋማት አንዱ ሲሆን እየጾምነ መጥተናል። ጾመ ማርያምም ምን ማለት እንደሆነ፣ መጾም ያለበትስ ማን ነው? ከጾምነ በኋላስ የእመቤታችን ዕርገቷን፣ በዓሏን፣ ፍልሰታዋን፣ ፍልሰተ ሥጋዋን እንዴት እናከብራለን የሚሉ ሀሳቦችን ያነሳን እንመማራለን። እግዚአብሔር አምላካችን ቅዱስ ፈቃዱን ከእኛ ጋር ያደርግልን። እንግዲህ እመቤታችን እግዚአብሔር አምላካችን ፍጹም ፍቅር ወይም ስግው ፍቅሩን የገለጸባት አንዷ አካል ናት። እግዚአብሔር አምላክ ሰውን ምን ያህል እንደሚወደው ለመረዳት ከተፈለገ እመቤታችን ነው አንስተን ነው ልንረዳ ምንችል። ማለት ምን ማለት ነው? እግዚአብሔር ሰውን ምን ያህል ይወደነዋል ብለን ብንጠይቅ ሴትን እናቱ እስከ ማድረግ ድረስ ይወዳል ብለን ነው የሚል ምላሽ ነው የምናገኝ። ምክንያቱም ቅድመ ዓለም ከአብ አካል ዘእምአካል ባህሪ ዘእምባህሪ የተወለደ መድኃኔ ዓለም እርሱ በኋላ ዘመን ቅድስት ድንግል ከምትሆን ከእመቤታችን ተወለደ። ከስጋዋ ስጋ ከነፍሷ ነፍስ ነስቶ ባህሪዋን ባህሪ አካሏን አካል አድርጎ ተወለደ እንላለን። ይሄ ማለት እግዚአብሔር ሰውን ፈጽሞ እንደወደደው የምንረዳባት ህትምት ወይም ደግሞ የታወቀች መጽሐፍ እመቤታችን ነገረ ፍቅሩን የምንረዳባት መጽሐፍ ናትና የግድ ስለ እመቤታችን መማር እግዚአብሔርና ሰው ያላቸውን ግንኙነት ለማወቅ ይረዳል ማለት ነው። እመቤታችን እንዲሁ እንደ እንግዳ ደራሽ እንደ ውሃ ፈሳሽ አይደለችም። ከጥንት ከመሰረት ስትያያዝ ሲያያዝ ነገሯ ሲያያዝ የመጣች ናት እንጂ ምን ማለት ነው? ቅድመ ዓለም በሕሊና አምላክ ታስባ ትኖር የነበረ። ምክንያቱም እግዚአብሔር ይህንን ዓለም ከመፍጠሩ በፊት ይህንን ዓለም ከፈጠረው በኋላ ምን እንደሚሆን ያውቀዋል፣ ይታሰባል፣ ይታወቃል። በእግዚአብሔር ዘንድ የታሰበ ማለት የታወቀ ማለት ነው። እና ቅድመ ዓለም እግዚአብሔር ይህንን ዓለም ልፍጠር ብሎ በፍጥረት ጊዜ ከመፍጠሩ በፊት ይህንን ዓለም እንደሚፈጥረው ያውቀዋል፣ ፈጥሮ ምን እንደሚሆን ያውቀዋል። ይህንንም በዮሐንስ ወንጌል ምዕራፍ 3 ላይ እግዚአብሔር አዳምን ከመፍጠሩ አስቀድሞ የአዳም ስራውን ያውቅ ነበር ይላል። አዳም ሳይፈጠር አዳም ምን እንደሚሰራ ያውቅ ነበረ። በኋላ ምን እንደሚሰራ ብቻ ሳይሆን አዳም ያን የሚሰራውን ስራ ሰርቶ ከገነት እንደሚወጣ፣ በኋላ ዘመን ደግሞ ንስሐ ገብቶ እግዚአብሔር ይቅር እንደሚለው፣ ይቅር የሚለውም ደግሞ ከአዳም የልጅ ልጅ ከምትሆን ከቅድስት ድንግል ማርያም ተወልዶ ይቅር እንደሚለው ያውቃል ማለት ነው። ስለዚህ ይህንን ነው ድንግል ማርያም ዓለም ሳይፈጠር በአምላክ ሕሊና ታስባ ትኖር ነበር እያሉ ደራሲያኑ ሊቃውንቱ በየመጽሐፋቸው በየትምህርታቸው የሚያነሳሷት ለዚሁ ነው። እና እመቤታችን ቅድመ ዓለም በአምላክ ሕሊና ወይም ደግሞ በአምላክ ልቡና ታስባ ታውቃ ትኖር ነበረ። እንደገና ዓለም ሲፈጠርም ያው ይሄ ዓለም ተፈጠረ፣ ከዚያ በኋላ ሰው ተፈጠረ። ከዚያ ሰው ደግሞ በ40ና በ80 ቀን ወደ ገነት፣ አዳም በ40 ቀን፣ ሔዋን እናታችን ሔዋን በ80 ቀን በልጅነት ከብረው ወደ ገነት ገቡ። ከዚያ በኋላ ከገነት ሲወጡ አዳም ይዟት የወጣ ተስፋው አንቲ ውእቱ ተስፋሁ ለአዳም ብሎ አባ ሕርያቆስ እንደሚነግረን በቅዳሴው ከገነት ይዟት የወጣ ተስፋ እርሷ ናት። ይዟት የወጣ ከልጅ ልጅ ተወልጄ አድንሃለሁ የሚል ተስፋ ነው የሰጠው። ይህችንን ይዘው ነው አበው ለ5500 ዘመን ደጅ ሲጸኗት የኖሩ የአበው ተስፋ እርሷ ናት። ለዚያ ነው ደራሲውም ተፈጸመ ተስፋ አበው በማርያም ድንግል ወበቀራንዮ ተተክለ መድኃኒት መስቀል፣ የሁሉም አበው ተስፋ በድንግል ማርያም ተፈጸመ ብሎ የነገረን ለዚያ ነው። አበው በሙሉ ተስፋ አድርገው ከገነት ይዘዋት የወጡ እርሷ ናት። በደብረ ቅዱስ ሲመኩባት ወይም ደግሞ ተስፋ ይጠብቋት የነበር ተስፋ እርሷ ናት። እስራኤል ከግብፅ ሲወጡ ምንም እንኳን ምድረ ርስትን ለመውረስ 40 ዓመት አጓዛቸው ብንል አማናዊት ምድረ ርስት ግን ድንግል ማርያም ናት። ምክንያቱም እውነተኛውን ሕይወት እውነተኛውን መብል መጠጥ የምታስገኝልን እርሷ ናት። በአጠቃላይ የ5500 ዘመን ተስፋ እርሷ ናት። ያው እንግዲህ ጊዜ ሲደርስ አምባ ይፈርስ እንዲባል ሁሉ በኋላ ዘመን የ5500 ዘመን ሊፈጸም 15 ዓመት ሲቀረው ማለት በ5485 ዓመተ ምህረት ማለት ነው። እንግዲህ ዓመተ ዓለም ዓመተ ፍዳ ዓመተ ኩነኔ ተብሎ በሚጠራው ዓመተ ምህረት አልጀመረም። 15 ዓመት ሲቀረው መልአኩ ቅዱስ ገብርኤል ወደነ ሐናና ወደ ኢያቄም ተላከ። ትጸንሳላችሁ አለ። ተጸነሰች፣ በብስራተ መልአክ ተጸነሰች፣ በብስራተ መልአክ ተወለደች። እንዲሁ ዝም ብሎም አይደለም፣ ሊባኖስ በሚባል ተራራ ደጋማ ቦታ ክፍል ውስጥ ተወለደች። ከዚያ ነው እንግዲህ በእናት በአባቷ ቤት 3 ዓመት ቆየች። ከዚያ በኋላ ብፅዓት ሆና ለእናት ለአባቷ ብፅዓት ለእግዚአብሔር ስጦታ ሆና ለቤተ መቅደስ ደግሞ ለቤተ እግዚአብሔር ተሰጠች። እናት በአባቷ ቤት 3 ዓመት፣ በቤተ መቅደስ 12 ዓመት፣ 15 ዓመት ነው። 15 ዓመት ሲሆናት ደግሞ እንደገና ደግሞ አይሁድ ደግሞ አሁንም ለምቀኝነት አያርፉምና ትውጣልን ብለው አስወጧት። ይህች ብላቴና አቅመ አንስት ደረሰች፣ እሷን ያለ ጎልማሳ ቤተ መቅደሳችን ያሳድፍብናል፣ ትውጣልን አሉ። ለሊቀ ካህናቱ አመላከቱ። ሊቀ ካህናቱ ደግሞ ቀረበና ኦ ወለተ እስራኤል እፎ ትፈቅዲ ትንበሪ፣ የእስራኤል ልጅ እንደምን ሆነሽ ልትኖሪ ትወጃለሽ አላት። እንደምን ሆነሽ ልትኖሪ ትወጃለሽ ሲላት እመቤታችን ፈጻሚተ ፈቃድ ናት። አኮኑ አንተ አቡየ ወእምየ ዘሀሎከ እምታሕተ እግዚአብሔር፣ ከእግዚአብሔር በታች ያለኸኝ እናቴም አባቴም አንተ ነህ፣ አንተ የወደድከውን አድርግልኝ አለችው። ማንን? ሊቀ ካህናቱን ማለት ነው። እና ሊቀ ካህናቱ እንዲህ ስትለው ወደ እግዚአብሔር አመልክትልኝ አለችው። ወደ እግዚአብሔር አመለከተ። ያን ጊዜ እግዚአብሔር ከነገደ ይሁዳ ሚስቱ የሞተችበትን በትር ሰብስበህ ማታ ይዘህ ገብተህ በጠዋት አውጣው፣ ስትጸልይበት አድረህ ከቤተ እግዚአብሔር በጠዋት አውጣው፣ በመጀመሪያው ሰዓተ ሌሊት ይዘህ ግባ፣ በመጀመሪያው ሰዓተ መዓልት ይዘህ ውጣ አለው። ቢሰበስብ እንግዲህ 1985 በትር ነው ያገኘው፣ ሚስቱ የሞተችበት ማለት ነው። ከዚህ መካከል ነው እንግዲህ ዮሴፍን በዮሴፍ ብትር ላይ ወዮሴፍ የዳዊት ልጅ ዮሴፍ እጮኛ ማርያምን ጠብቃት የሚል ተጽፎ የተገኘ። ከዚያ ዕጣ ቢጣጣሉ ለዮሴፍ ደረሰው። ከዚያ ርግብ መጥታ ደግሞ በራሱ ላይ ያረፈችበት ሶስት ምስክር፣ ዮሴፍ እመቤታችን ሲቀበል በሶስት ምስክር ነው። በበትሩ ላይ ተጽፎ ተገኘ። ርግብ መጥታ በራሱ ላይ ያረፈችበት፣ እንደገና ደግሞ ልክ ዕጣ ደግሞ ደረሰው። ከዚህ በኋላ ነው በዚያም በዚያም ብሎ ለአንተ ደረሰ። በል እንግዲህ ይዘሃት ሂድ፣ ጠብቃት ብለን የሰጠንህን ጠብቃት፣ አምጣት ብለን እስክንቀበልህ ድረስ ጠብቅ አሉና ሰጡት። ከዚያ በኋላ ዕለቱን ነው ወደ ንግድ የሄደው ዮሴፍ፣ ዕለቱን ነው። ዕለቱን ወደ ንግድ ሄደ። እመቤታችንም በአጭር ታጥቃ ገንቦዋን ነጥቃ ውሃ ልትቀዳ በሄደችበት በዚያው መልአኩ ተገለጸላት። ለምንድን ነው ዜና ማርያም ወይም የእመቤታችን ነገር ታሪክ ሙሉ ሐሳቡን በዝርዝር መናገር ያላስፈለገው? በአጭር ጊዜ ብዙ ነገር መናገር አይቻልም። ይህንንም ደራሲው ጽሒፈ ውዳሴኪ እምኢኀልቀ ዝናመ ክረምት ቀለም ሶበ ኮነ ጥቀ ዝናመ ክረምት ቀለመ ወሰማይ ረቀ ብሎ ተናግሯል። ዝናመ ክረምት ይሄ ሰማይና ምድር ብራና፣ መላእክትና የሰው ልጆች በሙሉ ጸሐፊያን፣ የክረምት ዝናም ሁሉና የውቅያኖስ ውሃ ቀለም፣ እጽዋቱ አእባኑ፣ ደንጊያዎች ሁሉ ብዕር ቢሆኑ ያንቺ ነገር ተጽፎ ባላለቀም ነበር ብሎ ተናግሮ ጨርሶታል። ምክንያቱም በልክ በልክ የተቻለውን ያህል መናገር ካልሆነ በስተቀር አይቻልም፣ ሙሉውን መናገር አይቻልም። እና ለዚያ ነው አልፈን አልፈን እንደ መግቢያ እንደ መግቢያ ነው የምናወራው። እና እመቤታችን በእናት አባቷ ቤት 3 ዓመት፣ በቤተ መቅደስ 12 ዓመት፣ 15 ዓመት ሲሆናት ለዮሴፍ ተሰጠች። በ15 ዓመቷ ደግሞ መልአኩ ቅዱስ ገብርኤል ወደ እርሷ ተላከ። ከ15 ዓመት በፊት ወደ እናት አባቷ የተላከ መልአክ አሁን ደግሞ ወደ እርሷ ተላከና ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም አማኑኤል ኢየሱስ ትይዋለሽ አላት። ትጸንሻለሽ፣ ወንድ ልጅን ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። ኢየሱስም ማለት ዘያድኅኖሙ ሕዝቡን ከኃጢአታቸው የሚያድን ማለት ነው፣ መድኃኒት ማለት ነው ብሎ እንዲህ አበሰራት፣ ነገራት። እመቤታችንም ሶስት ጊዜ ነው ያበሰራት ወይም የነገራት። መጀመሪያ የውሃውን ገንቦ አንስታ ስትሸከም፣ ከዚያ በኋላ ገንቦውን ስታወርድ፣ ከዚያ በኋላ እንዲህ ያለውን ነገር ደጋገመች። እስኪ ቤተ እግዚአብሔር ሄጄ እውነትነቱን ልረዳው አለች። ወደ ቤተ እግዚአብሔር ሄደች። ከዚያ ደግሞ መልአኩ ተፈሥሒ ፍሥሕት፣ ደስ ይበልሽ፣ እነሆ በድንግልና ጸንሰሽ በድንግልና ትወልጃለሽ አላት። አመሰገናት፣ የምስራቹንም ነገራት። በዚህን ጊዜ ድንግል ያለ ወንድ ትጸንስ ዘንድ እንዲህ ያለውን የምስራች፣ ማለት ምድር ያለ ዘር ታበቅል ዘንድ፣ ድንግል ያለ ወንድ ትጸንስ ዘንድ እንዲህ ያለውን የምስራች ከወዴት አገኘኸው አለችው። እሱም ደግሞ ነገራት። ዘኒ ይትወለድ እምኔኪ ቅዱስ ውእቱ፣ እመቤቴ ከአንቺ የሚወለደው እንደ ሌሎች ሴቶች ጽንስ አይደለም፣ ቅዱስ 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 ተብለው ከሚመሰገኑት ከሦስቱ ቅዱስ አንዱ ነው አላት። በዚህን ጊዜ እንዲያውም ሲያስረዳት ወናሁ ኤልሳቤጥኒ እንተ እምአዝማድኪ፣ አክስትሽ ኤልሳቤጥ ስንኳ ከጸነሰች ይህ ስድስተኛ ወሩ ነው። እስመ አልቦ ነገር ዘይሳነው ለእግዚአብሔር፣ ለእግዚአብሔር የሚሳነው ነገር የለምና። ኤልሳቤጥ አርጅታለች፣ አንቺ ግን አላረጀሽም። ኤልሳቤጥ ብዙ ዘመኗ ነው፣ አንቺ ግን ገና 15 ዓመትሽ ነው። ምንም እንኳን ባል ዘካርያስ የሚባል ባል ቢኖራትም መዋዕለ ጽንሷ አልፎባታል፣ የመጽነስ ጊዜዋ አልፎባታል። አንቺ ግን ገና ነሽ እያለ ነገሩን ካስረዳት በኋላ በዚያውም ላይ ለእግዚአብሔር የሚሳነው ነገር የለም አለና በዚህ ነገራት። በዚህን ጊዜ እመቤታችን እንኪያውስ እንዳልኸው ይሁንልኝ ይደረግልኝ፣ የእግዚአብሔር ሎሌው ገረድ ደንገጥሩ አለሁኝ ብላ ተናገረች። ይህንን ቃሏን ምክንያት አድርጎ ከሦስቱ ቅዱስ አንዱ ቅዱስ እግዚአብሔር ወልድ ማለት ቅዱስ ተብሎ የሚመሰገን እግዚአብሔር ወልድ በማህፀኗ በግብረ መንፈስ ቅዱስ በስጋ ተቀረጸ እንላለን። እንግዲህ 3 ዓመት በእናት በአባቷ ቤት፣ 12 ዓመት በቤተ መቅደስ፣ ከዚያ በ15ኛው ዓመት በቤተ ዮሴፍ መኖር ስትጀምር መድኃኔ ዓለም ኢየሱስ ክርስቶስን ጸንሳ 9 ወር ከ5 ቀን በማህፀኗ አኑራ ወለደችው እንላለን። ከዚህ በኋላ እንዲህ በድንግልና ጸነሰችው፣ በድንግልና ወለደችው። በዚህ አኗኗሯም ለቀዳማዊ አባቱ ምስክርን ሆነች። እመቤታችን ያለ አባት በመጽነሷ ቅድመ ዓለም አብ ያለ እናት መውለዱን የተረዳንባት ህትምት መጽሐፍ ናት። አሁን እመቤታችን ከአካሏ ማለት ከባህሪዋ ከአካሏ አስገኘችው እንላለን። ያለ አባት ማስገኘቷ ቅድመ ዓለም አብ ከአካሉ ከአብ አካል ዘእምአካል ባህሪ ዘእምባህሪ እንደተወለደ ተረድተንባታል ማለት ነው። ይህንን ሊቁ አባ ጊዮርጊስ ዘጋስጫ፣ ሊቁ ቅዱስ ያሬድ፣ የሀገራችን ሊቅ ቅዱስ ያሬድ ልደት ቀዳማዊ ታውቀ በዳህራዊ ልደት ይላል። የመጀመሪያው ልደት ቅድመ ዓለም ከአብ የተወለደው ልደት ይላል። ድኅረ ዓለም ከእመቤታችን በተወለደው ልደት ታወቀ ይላል። በሰማይ እናት የለውም፣ በምድር አባት የለውም። በምድር አባት ሳይኖረው መወለዱ በሰማይ እናት ሳይኖረው እንደተወለደ አወቅነው ተረዳነው ማለት ነው። ይህንን አባ ጊዮርጊስ ለቀዳማዊ ልደት አመስጥሮ ወለዳህራዊ ልደት አመንክሮ፣ የቀደመ ልደቱን ምስጢር አደረገው፣ ረቂቅ አደረገው፣ የኋለኛ ልደቱንም ድንቅ አደረገው ብሎ እንዲህ ነግሮናል። ስለዚህ ያኛው ከአብ የተወለደው ልደት የማይመረመር ልደት እንደሆነ ሁሉ ከእመቤታችን የተወለደው ልደትም የማይመረመር ነው። ምክንያቱም በሕቱም ድንግልና ተጸነሰ፣ በሕቱም ድንግልና ተወለደ። እንዴት እንደተወለደ ግን አይታወቅም ይላል ሊቁ ዮሐንስ አፈወርቅ። እና እመቤታችን ለአብም መታወቂያ ማለት ከአብ አካል ዘእምአካል ባህሪ ዘእምባህሪ ያለ እናት እንደተወለደ ሁሉ ከእናታችን ከእመቤታችን ከቅድስት ድንግል ማርያም ያለ አባት ሲወለድ የመጀመሪያ ልደቱን ያወቅንባት ህትምት መጽሐፍ እንላታለን። እና ከዚህ በኋላ ነው እንግዲህ 33 ዓመት ከ3 ወር ደግሞ ከእሱ ጋር ኖረች እንላለን ከጌታ ጋር። መድኃኔ ዓለም ኢየሱስ ክርስቶስ በዚህ ዓለም የቆየው 33 ዓመት ከ3 ወር ነው። እና እሱን ጸንሳ ሳለ 9 ወር ይህን ቢደምሩ 33 ዓመት ከ3 ወርና 9 ወር 34 ዓመት ይሆናል። 34 ዓመትና 15 ዓመትን ስንደምረው 49 ዓመት ይሆናል። ከዚህ በኋላ ደግሞ በቤተ ዮሐንስ 15 ዘመን ኑራለች። 15 እና 49 64 ዘመን ይባላል ወይም 64 ዓመት ይሆናል። እመቤታችን በዚህ ዓለም የኖረችው 64 ዘመን ነው። 64 ዘመን ሁኗት በመጨረሻ ላይ እንግዲህ አምላካችን መድኃኔ ዓለም ክርስቶስ ባረገ በ15 ዓመቱ ማለት ነው። እመቤታችን እልፍ አእላፍ መላእክትን አስከትሎ መጥቶ እመቤታችንን ከሚያልፍ ዓለም ወደማያልፍ ዓለም ላሳርፍሽ መጥቻለሁ ወይም ላሳርግሽ መጥቻለሁ ሲላት እንዴት ሆኖ አለችና ጠየቀችው። በዚህን ጊዜ እንደምትሞት ነገራት። ሰማይና ምድር የማይወስኑህ ጌታ አንተን የጸነሰም ይሞታል አለችው። በዚህን ጊዜ በሲኦል የሚሰቃዩ ነፍሳትን አሳይቶ እመቤታችንን እንዲህ አላት፣ እናቴ ያንቺ ሞት ለእነዚህ ሁሉ ቤዛ ነው አለና በሲኦል ላሉት፣ በመከራ ለተያዙት፣ በስቃይ ላሉት እንደገና ሞቷ የእመቤታችን ሞት ለሌሎቹ ሕይወት እንደሚሆናቸው ሲነግራት እነዚህን ሁሉ ምትምርልኝ ከሆነ ወይም ደግሞ የኔ ሞት ለእነዚህ ሁሉ ተስፋ ላጡት ተስፋ የሚሆን ከሆነ አንድ ጊዜ ሳይሆን 7 ጊዜ ሞታለሁ ብላ ለዓለሙ በፈቃዷ ተላልፋ የተሰጠች ንግስት ወይም ደግሞ እናት ናት። በጥንትም በነገረ ስቅለቱ እንደምንረዳው አምላካችን መድኃኔ ዓለም ክርስቶስ በዕለተ ዓርብ ብዙ ሀብቶችን ሰጥቶናል። ከብዙ አንዱ የመጀመሪያው መስቀል ራሱ ነው። በመስቀል ጠላት ዲያብሎስን ድል እንድነሳ፣ ኃይል ጽን እንድናገኝበት፣ በአጠቃላይ የሚያስፈራውን ነገር ሁሉ እንድናስወግድበት መስቀልን ኃይል፣ ጽን፣ ቤዛ፣ መድኃኒት አድርጎ ሰጥቶናል። ሲቀጥል በመስቀሉ ላይ የፈሰሰው ደሙና የተቆረሰው ስጋው ነው መድኃኒት። ስጋዬ የእውነተኛ መብል መጠጥ ነው፣ ደሜም የእውነተኛ መብል መጠጥ ነው ብሎ በመስቀሉ ላይ የፈሰሰውን ደሙንና የተቆረሰውን ስጋውን ሁለተኛ ስጦታ አድርጎ ሰጥቶናል። ከዚያ ሲቀጥል አሁንም በመስቀሉ ላይ ተሰቅሎ ሳለ የፈሰሰው ከጎኑ ላይ የፈሰሰው ውሃ በዚያ ተጠምቀን የአብ የወልድ የመንፈስ ቅዱስ ልጆች እንሆን ዘንድ ማየገቦን ሰጥቶናል። ሲቀጥል እንደገና እመቤታችን ተሰጥታናለች። የመስቀሉ ስር ስጦታችን ናት። የመስቀሉ ስር ስጦታዎች በጣም ብዙ ስጦታዎቻችን አሉ። ከነዚህ መካከል አንዷ ናት እመቤታችን እና በኋለኛው በዕረፍቷም ዘመን እመቤታችን እኒህን ሁሉ ከማርክልኝ አንድ ጊዜ ሳይሆን 7 ጊዜ ሞታለሁ ብላ ራሷን ለሞት የሰጠች ንግስት ናት እመቤታችን። እና እመቤታችን እንዲህ አለችው። ይሄ ማለት 64 ዘመን ሞልቷት ዘመኑ ዘመነ ሉቃስ ነው። ዘመነ ሉቃስ ወርሁ ወርሃ ጥር ነው። ያን ጊዜ ጥር ሰኞ ቀን ይብታል። ሰኞ ለሰኞ 8 ነው የሚሆነው። ሰኞ ለሰኞ 15 ይሆናል። ሰኞ ለሰኞ 22 ይሆናል። 22 ሳይሆን አንዱን ቀን ታግሶ ጥር 21 ቀን እሁዱን ነው እንዲህ ያላት። እመቤታችንም ከሚያልፍ ዓለም ወደማያልፍ ዓለም አረፈች። ወይም ከዚህ በዚህ ዓለም ካለው ውጣ ውረድ፣ ዋይታ፣ ለቅሶ፣ ሐዘን፣ ድንጋጼ አረፈች ብለን የምንላት ጥር 21 ቀን ነው። ጥር 21 ቀን ዘመኑ ዘመነ ሉቃስ፣ ቀኑ እሁድ ነው። በዚያን ጊዜ ነው ከልጇ ጋር ከውድ ልጇ ጋርም ተቀዳሚ ተከታይ ከሌለችው ከአብያ ጋር ያመሳስላታል ብለን የለ ለአብ ተቀዳሚ ተከታይ ሌላ ልጅ የለውም። አንድ ልጁ ወልድ ነው። እመቤታችንም ተቀዳሚ ተከታይ ልጅ የላትም። አንድ ልጇ መድኃኔ ዓለም ኢየሱስ ክርስቶስ ነው እና እሱ ጋር የተነጋገረችው ጥር 21 ቀን ቀኑ እሁድ ቀን ነው። ዘመኑ ዘመነ ሉቃስ ነው እና በዚያን ቀን ይሁን ይደረግ ልሙት አለች። አምላካችን መድኃኔ ዓለም ክርስቶስም ክብርት ነፍሷን ከቅድስት ስጋዋ በፈቃዱ ለያት። ያን ጊዜ ቅዱሳን ሐዋርያትን በደመና አሰባስቦ አንድ ላይ ሰበሰባቸው። ለምንድን ነው የሰበሰበህ ብለው ሲጠይቁት እናቴ ከሚያልፍ ዓለም ወደማያልፍ ዓለም ፈልሳለች ማለት ቅድስት ወይም ክብርት ነፍሷ ከቅድስት ስጋዋ ተለይታለችና ስጋዋን በክብር ገንዛችሁ በክብር ትቀብሯት ዘንድ ነው አላቸው። በዚህን ጊዜ ሐዋርያት ተሰብስበው ስጋዋን በክብር ገንዘው ሊቀብሯት ባጎበር አድርገው ይዘዋት ወደ ጌቴሴማኒ ይዘዋት ሲሄዱ አይሁድ ምን ሆነው ነው ብለው ጠየቁ። የመድኃኔ ዓለም የኢየሱስ ክርስቶስ እናቱ አርፋ ሊቀብሯት ይዘዋት ይሄዳሉ አሏቸውና መቼም ተንኮል ያለበት ሰው ሁልጊዜም ከተንኮል ወደ ተንኮል ነው የሚያድገው። ያው ማደግ የግድ ስለሆነ ሰው ያድጋል። ተንኮለኛ ወደ ተንኮል ያድጋል። አዋቂ ሰው ወደ እውቀት ያድጋል። የሚማር ሰው ወይም ደግሞ የክብር ሰው ከክብር ወደ ክብር ወየሐውር እምኃይል ውስተ ኃይል አይደል? ከኃይል ወደ ኃይል መሄድ ልማድ ነው። ከበረከት ወደ በረከት የሚሄድ አለ፣ ከእውቀት ወደ እውቀት የሚሄድ አለ። እንደገና ደግሞ አይሁድ ደግሞ በአንጻሩ ይጓዙ የነበሩ ከጉዳት ወደ ጉዳት፣ ከክፋት ወደ ክፋት፣ ከተንኮል ወደ ተንኮል ነው ይሄዱ ይገሰግሱ የነበረውና ከዚህ በፊት ልጇን ተነሳ አረገ እያሉ ሲያውኩን ይኖራሉ። አሁን ደግሞ እሷን ተነሳች አረገች እያሉ ሊያውኩን አይደለም። ኑና በደንጊያ ወግረን በእሳት አቃጥለን ስጋዋን እናጥፋ፣ ናዊ ስጋሃ ለማርያም፣ ስጋዋን በእሳት አቃጥለን እናጥፋ ብለው ተረባርበው ተነሱና ከመካከላቸው አንድ ታውፋንያ የሚባል አርበኛ አለ። ኃይለኛ ማለት ነው፣ ኃያል ማለት ነው። ዘሎ ያልጋውን ያጎበሩ ሸንኮር ሲይዘው እግሩን ማለት ነው፣ ታዘዘ መልአክ መጥቶ በሰይፍ እጆቹን ቀጣው። ያን ጊዜ ሁሉም ሐዋርያት ተደናገጡ። አምላካችን መድኃኔ ዓለም ኢየሱስ ክርስቶስም የእመቤቴን ስጋዋን ወስዶ በገነት ዮሐንስን ጨምሮ በአጸደ ገነት ከዕፀ ሕይወት ስር አስቀመጠው። ጥር 21 ቀን ነው። ተመልከቱ፣ ዘመኑ ዘመነ ሉቃስ ነው ብያችኋለሁ። ወሩ ወርሃ ጥር ነው። ዕለቱም ዕለተ እሑድ ነው። ያን ጊዜ አረፈች። ያን ጊዜ ሊቀብሯት ይዘዋት ሲሄዱ ሽብር በአይሁድ መካከል ሽብር ተፈጠረ። ያን ጊዜ ያንን ቀጣና መልአኩ የታውፋንያን እጅ ቀጣው። በዚህን ጊዜ ስጋዋን ከሐዋርያት እጅ ነጠቀና መድኃኔ ዓለም ክርስቶስ በገነት ከዕፀ ሕይወት ስር አኖራት። እንዲያውም እንዲህ አይደለም፣ እንዲህ ብቻ አይደለም ማለት ምን ማለት ነው? በገነት ያሉ ነፍሳትን ከአቤል ጀምሮ እስከ እሱ ያረፉትን ሁሉ እንዲህ አላቸው፣ መድኃኒታችሁ ይህች ናት እንኳ አመስግኗት ብሎ ሰጣቸው። ያን ጊዜ ወተቀበልዋ እምአቤል እለ አዕረፉ እምአቤል እስከ ኒሃ ነው። ከአቤል ጀምሮ እስከ እሷ ድረስ ያረፉ ሕፃናት፣ የሽማግሎች፣ የሕፃናት ነፍሳት ሁሉ በአማን እግዝእትነ በአማን መድኃኒትነ፣ በእውነት እመቤታችን ናት፣ በእውነት መድኃኒታችን ናት እያሉ በክብር በዝማሬ እየዘመሩ እያመሰገኑ በገነት ያሉ ነፍሳት ሁሉ ተቀበሏት። ከዚያ በኋላ ዮሐንስ አይቶ መጥቶ ለሐዋርያት ነገራቸው። እመቤታችን እሳ ብለው ሲጠይቁት እመቤታችንንስ በገነት ከዕፀ ሕይወት ስር አጠገብ ወይም ከዕፀ ሕይወት አጠገብ አኑሯታል አለና ነገራቸው። እንግዲህ ወርሁ ወርሃ ነሐሴ ነው። ዘመኑ አልተፈጸመም ገና ዘመነ ሉቃስ ነው። እመቤታችን እንዴት ዮሐንስ አይቶ እኛ ሳናይ እንቀራለን ብለው ሐዋርያት ጾሙን የጾሙበት ዋናው ጾመ ማርያም የሚባለውን ጾም የጾሙበት ምክንያት ይሄ ነው። እመቤታችን ለማየት ነው። እመቤታችን ዮሐንስ አይቶ እንዴት እኛ ሳናይ እንቀራለን? ወይም ደግሞ ምን ጸጋ ክብር ምን ያህል ቢነሳን ነው እመቤታችን እንዳናይ የተደረግነው በሚል እመቤታችን ለማየት ጾሙን ጀመሩት። ያን ጊዜ ዘመኑ እንዳልኋችሁ ዘመነ ሉቃስ ነው። በዚያ ወርሁ ነሐሴ ነው። ነሐሴ ወር የባተው እንዲሁ ጥር በባተበት ሰኞ ነው። ሰኞ ነሐሴ ሱባኤውን ቀኖናውን ይጀምራሉ። ሰኞ ለሰኞ 8 ቀን ይሆናል። ሰኞ ለሰኞ 15 ቀን ይሆናል። አንዱን ሰኞ ታግሶ እሁዱን ነሐሴ 14 በ14 አምጥቶ ይህች ናት እንኩ ገንዛችሁ ቅበሯት ብሎ ሰጣቸው። በዚህን ጊዜ በ14ኛው ማለት በሁለተኛው ሱባኤ ገንዛችሁ ቅበሯት ብሎ ሰጣቸው። እነሱም በክብር ገንዘው በክብር በዝማሬ በማህሌት በምስጋና ገንዘው መቃብሯን ቆፍረው ቀበሯት። በዚህን ጊዜ ቶማስ የሚባል ከ12ቱ ሐዋርያት አንዱ ቶማስ አልነበረም እና ዕለቱን ገንዘው ዕለቱን ቀብረዋት ዕለቱን ወዲያው ተነስታ አርጋለች። መላእክት በክብር አሳርገዋት ወዲያው አርጋለች ማለት ነው። እና እሷ ስታርግ እንደገና ደግሞ ቶማስ ደግሞ ከሀገረ ስብከቱ ማለት ሲያስተምር ውሎ ደመና ጠቅሶ ሲመለስ እንግዲህ በአየር በደመና ላይ ተገናኙ እና መላእክት የአምላክ እናትህ ናት አትሰግድም? ይህች እኮ የአምላክ እናት ናት፣ መድኃኒታችሁ እመቤታችን ድንግል ማርያም ናት ብለው ነግረውት በዚህን ጊዜ ወፈቀደ ይደቅ እምደመናሁ ይላል። ተበጻብጾ ከደመናው ሊወድቅ ወደደ ነው የሚለው ሊቁ። ከደመናው ወድቆ ወርዶ ሊወድቅ ወደደ። ከዚህ በፊት የልጅሽን ትንሣኤ ሳላይ ቀረሁ፣ አሁን ደግሞ ያንቺን ትንሣኤ እንደምን ሳላይ እቀራለሁ ብሎ ጠቅሶ ተጭኖበት የነበረን ደመና ጥሎ ሊወድቅ ወደደ ነው የሚለው። እና በዚህ ጊዜ ቶማስ አትበጻበጽ፣ ይህንንም ትንሣኤን ያየህ አንተ ነህ፣ ሌሎች አላዩም። ይህ የተገለጸው ለአንተ ነው። ከዚያ ስላልነበር ከዚህ ትንሣኤ በመቃብሬ ስላልነበር ከዚህ ትንሣኤ ደግሞ ለአንተ ተገለጸ። ገንዞ መቅበር ለሌሎቹ ወንድሞችህ፣ እንደገና ትንሣኤን ማየት ደግሞ ለአንተ ተሰጠ። ስለዚህ ይህ ለአንተ ለበቃህበት ምስጢር ሌሎቹ አልበቁምና አትበጻበጽ አለችው። በዚህን ጊዜ እንዲህ ብላ ሰበኗን የተገነዘችበት ሰበኗን ሰጥታው እሷ በክብር ወደ ሰማይ አድርጋለች። እና እመቤታችን ያረገችው ከመ ትንሣኤ ወልዳ ትንሣኤዋ እንደ ልጇ ትንሣኤ ነው ይላል ቅዱስ መጽሐፍ። ምን ማለት ነው? ልጇ በተነሳበት ልጇ የተነሳ በዕለተ እሑድ ነው። እመቤታችንም የተነሳች በዕለተ እሑድ ነው። ሁላችንም የምንነሳው በዕለተ እሑድ ነው። ምክንያቱም ዓለም መፈጠር የጀመረው በዕለተ እሑድ ነው። የሚያልፈውም ደግሞ በዕለተ እሑድ ነው። በዕለተ እሑድ ነው። ስለዚህ ሰው ሁሉ የሚነሳው ትንሣኤ በዕለተ እሑድ ነው ማለት ነው። ትንሣኤ ዘጉባኤ የሚፈጸመው በዕለተ እሑድ ለምን ብለን ስንጠይቅ የምናገኘው አንድ ምላሽ አለ። አምላካችን መድኃኔ ዓለም ክርስቶስ በሁሉ ነገር በኩራችን ነው። በኩር ያልሆነው ትንሣኤ፣ በኩር ያልሆነው ትምህርት፣ በኩር ያልሆነው ልጅነት፣ በኩር ያልሆነው የክርስትና ምግባር የለንም። ስለዚህ መድኃኔ ዓለም ክርስቶስ ለትንሣኤያችንም በኩር ነው የሆነው። ለሁሉ ነገር በኩር ሲሆን ለትንሣኤያችንም በኩር ነው የሆነው። በዕለተ እሑድ የተነሳው ሁላችንም በዕለተ እሑድ እንድንነሳ ለማጠየቅ ነው እና እመቤታችን ትንሣኤዋ እንደ ልጇ ትንሣኤ ነው ስንል በዕለተ እሑድ ያልተነሳ ስጋ የዕለተ እሑድ ትንሣኤን ይሻል። ምክንያቱም ትንሣኤ ፍጹም ዘላለማዊ የሚያሰኘው በዕለተ እሑድ ሲሆን ነው። ሌሎቹ በዕለተ እሑድ ያልተነሱ አካላት የዕለተ እሑድን ትንሣኤ ይሻሉ ማለት ነው። ምክንያቱም ፍጹም ትንሣኤ የሚደረገው በዕለተ እሑድ ነው፣ በሰንበተ ክርስቲያን ነው። በሰንበተ ክርስቲያን። ስለዚህ እመቤታችን በተቀበረችበት ዕለት ዕለቱን እንደ ልጇ ትንሣኤ በዕለተ እሑድ ተነሳች እንላለን። ዕለቱን በዕለተ እሑድ ስታርግ ነው ቶማስ ያገኛት። ታዲያ ሞቷም በዕለተ እሑድ ነው፣ መቃብሯም በዕለተ እሑድ ነው፣ ትንሣኤዋም በዕለተ እሑድ ነው፣ እርገቷም በዕለተ እሑድ ነው። ስለዚህ ቤተክርስቲያን እርገቷ በዕለተ እሑድ ነው ማለት ነው። የእኛ የክርስቲያኖች እርገታችን ትንሣኤያችን የሚፈጸመው በዕለተ እሑድ ነው። ይህንን ሊቁ ምን ይላል? በዚህች ቀን ይላል በዕለተ እሑድ የቤተ ክርስቲያን ደስታዋ ተፈጸመ ይላል። አምላካችን መድኃኔ ዓለም ክርስቶስ የተነሳው በዕለተ እሑድ ነው። እመቤታችን የተነሳችው በዕለተ እሑድ ነው። ያረገችውም በዕለተ እሑድ ነው። መንፈስ ቅዱስ የተላከው ወደዚህ ወደ ሐዋርያት የተላከውም በዕለተ እሑድ ነው። እኛም የምንነሳው የምናርገው ትንሣኤ ዘለክብር የምንነሳው ኃጥአን ሳይቀር ትንሣኤ ዘለሐሳር የሚነሱት በዕለተ እሑድ ነው ማለት ነው። እና እመቤታችን በዚህ ቀን ስታርግ ሰበኗን ለሐዋርያው ቶማስ ሰጥታው ሄደች። ከዚያ በኋላ መጣና ሐዋርያትን ጠየቃቸው። የእመቤታችን ነገር እንደምን ሆነ ብሎ ሲጠይቃቸው እመቤታችንማ አግኝተን ቀበርናት፣ መቃብሯን ቆፍረን በገንዘን ምን ብለን ቀበርናት፣ አምጥቶ ሰጠን ገንዘን ቀበርናት አሉት። በዚህን ጊዜ ሞት በጥር በነሐሴ መቃብር፣ ኧረ ተው ይሄ ነገር ለሰሚ የማያምር እንዴት ይሆናል አላቸው። በዚህን ጊዜ ቅዱስ ጴጥሮስ አንተ እንጂ መጠራጠር ልማድህ ነው፣ ተጠራጥረህ ምን አንተ ብቻ ተጠራጥረህ ሰውንም ስታጠራጥር ትኖራለህ። ና ላሳየህ። እዚህ በፊት የልጇን ትንሣኤ ልጇ ተነሳሁ ቢልህ እኔስ በጦር የተወጉ ጎኖችን በችንካር የተቸነከሩ እጆቹን እግሮቹን ካላየሁኝ አላምንም ብለህ እጅህን አምጣና ጎኔን ዳስ ቢልህ ዳሰህ እጆችህ ከእሳት እንደገባ ጅማት እርር ኩምትር አለ። አሁን ደግሞ ትጠራጠራለህ፣ ናና አሳየህ ብሎ ቅዱስ ጴጥሮስ ወነስአ ምክራዮ ይላል። ዶማውን ይዞ ሊያሳየው መቃብሯን ቆፍሮ ሊያሳየው ይዞት ሄደ። ከዚያ በኋላ ቆፈረ። ሁሉም ቆፈሩ፣ ቢፈልጉ አጧት። መቃብሯ ባዶ ሆኖ አገኙ። ከዚያ በኋላ ሲያጧት ደነገጡ። አይ አታምኑኝም ብዬ ነው እንጂ እኔስ ስታርግ አግኝቻታለሁኝ። በዝማሬ መላእክት በስብሐተ መላእክት መላእክት እያመሰገኗት ስብሕት ውድስት ቡርክት እያሉ እያመሰገኑ ሲያሳርጓት አግኝቻታለሁ አላቸው። በዚህን ጊዜ ምን ምልክት ይዘሃል አሉት። እኔ ምልክቴ ይሄ ነው፣ በዚህ ገንዛችሁ አልቀበራችሁም ብሎ የሰጠችውን ሰበን ለሐዋርያት ሰጣቸው። ያን ጊዜ በዚህ ሐዋርያት ይህንን ተካፍለው ለ12 ተካፍለው ሁሉም እንግዲህ በየሚሄዱበት ሀገረ ስብከት እጣ በጣ ተከፋፍለው በሚደርሳቸው ሀገረ ስብከት ሁሉ የእመቤታችን ሰበን ይዘው ድውይ ሲፈውሱበት፣ ሙት ሲያነሱበት፣ ጎባጣ ሲያቀኑበት፣ በአጠቃላይ ልዩ ልዩ ተአምር ሲያደርጉበት የሚኖሩ ሆነዋል ማለት ነው። ሰበኗ እንዲያውም ካህናቱ ምንም እንኳን በብሉይ የብሉይ ኪዳን ካህናት ሻሽ መጠምጠም ከዚያ በፊት ቢኖርም ይበልጥ ግን ገባሬ ተአምር ሰበን ግን ማድረግ የተጀመረው ከዚያ ወዲህ ነው። የሐዲስ ኪዳን ነቅ ወይም የሐዲስ ኪዳን መነሻዋ እመቤታችን ናት እንላለን። እና ከዚህ በኋላ እንግዲህ በ14 ቀን ነው ይህ ሁሉ የተፈጸመው። በዓመቱ እንዴት ቶማስ አይቶ እኛ ሳናይ እንቀራለን? እመቤታችን ተነሳች ብለናል። ተቀበረች፣ በነሐሴ 14 ቀን ተቀበረች። እዚያው ነሐሴ ተነሳች፣ እዚያው እንዳላረገች። ስታርግ ሰበኗን ለቶማስ ሰጠችው። ያን ጊዜ ሰባኑን አመጣና ሰጣቸው። በዓመቱ እንዴት ቶማስ አይቶ እኛ ሳናይ እንቀራለን ብለው እንደገና አሁንም ቀኖና ሱባኤ ጀመሩ። ያን ዓመት ዘመኑ ዘመነ ዮሐንስ ነው እና ነሐሴ አንድ ቀን አስግሮ ካምናው አንድ ቀን አስግሮ ረቡዕ ነው የሚብተው። ነሐሴ አንድ ቀን ረቡዕ ይብታል። ረቡዕ ለረቡዕ 8 ይሆናል። ረቡዕ ለረቡዕ 15 ይሆናል። 15 ረቡዕ ሞልቶ በ16ኛው ቀን ነሐሴ 16 በአንድ ቀን አሳልፎ ማለት ነው። ነሐሴ 16 አምላካችን መድኃኔ ዓለም ክርስቶስ እሷን መንበር ቅዱስ ጴጥሮስን ተራዳኢ ካህን እሱ ስራይ ሆኖ ቀድሶ እነሱን ቆርቦ አቁርቧቸዋል ማለት ነው። እና በዚህን ቀን ቃል ኪዳኑን የተሰጠ ለሐዋርያትም ለእመቤታችንም የመጨረሻው ቃል ኪዳን የተቀበሉበት ቀን ይሄ ነው። እመቤታችን ለዘጸውዐ ስመኪ ወለዘገብረ ተዝካረኪ መታሰቢያሽን ላደረገ ስምሽን ለጠራ ቤተክርስቲያንሽን ለሰራ በአጠቃላይ በስምሽ የተራበ ላበላ የተጠማ ላጠጣ ሁሉ ስምሽን ለሚጠራ ሁሉ መታሰቢያውን ማለት አደርግለታለሁ ማለት በስምሽ የተማጸነውን ሁሉ እምርልሻለሁ ብሎ ሐዋርያትንም በተስፋችሁ የተማጸነውን በቃል ኪዳናችሁ ያመነውን ሁሉ እምርላችኋለሁ ብሎ ለሐዋርያትም ለእመቤታችን ቃል ኪዳናቸውን የሰጠበት ቀን በዓመቱ ማለት ነው። እመቤታችን በተነሳሽ በዓመቱ ነሐሴ 16 ቀን። ስለዚህ ሐዋርያት ይህንን ጾም ሁለት ጊዜ ነው የጾሙት ማለት ነው። መጀመሪያ እመቤታችንን አግኝቶ ለመቅበር ነው። መጀመሪያ ጾሙት፣ አመጣና ሰጣቸው፣ አግኝተው ቀበሯት። ዕለቱን ተነሳች፣ ዕለቱን አረገች። በዓመቱ ደግሞ ጾሙት። ምን ብለው? ቶማስ ያያትን እመቤት እንዴት እኛ እናያትም ብለው ነው። ቶማስ ያያትን መጀመሪያ ዮሐንስ ያያትን ለማየት፣ በኋላ ደግሞ ቶማስ ያያትን ለማየት። ስለዚህ እኛም ስንጾመው ጾመ ማርያምን በምክንያት ነው ምንጾመው ማለት ነው። በመጀመሪያ እነሱ ልክ እንደዚያ ብለው እንደጾሙ እኛም ሐዋርያት ያዩአትን ድንግል እኛም ለማየት የቃል ኪዳኑ የበረከቱ ተሳታፊዎች ለመሆን ጾመ ሐዋርያት አድርገን ነው ሐዋርያት የጀመሩትን። ምክንያቱም ሃይማኖታችን ሐዋርያዊት ናት፣ ቤተክርስቲያናችን ሐዋርያዊት ናት። ከሐዋርያት ያልተቀበልነው ነገር የለንም። ጾሙንም፣ ጸሎቱን፣ ስግደቱን፣ አምልኮቱን፣ መስዋዕቱን፣ ክህነቱን የተቀበልነው ከሐዋርያት ነው። ስለዚህ ሐዋርያት ያደረጉትን ማድረግ፣ የሰሩትን መስራት፣ የተቀበሉትን መቀበል፣ የያዙትን የሰጡንን ሁሉ መቀበል ነውና ጾሙ ጾመ ሐዋርያት ስለሆነ ጾመ ሐዋርያት፣ እኛ ደግሞ ውሉደ ሐዋርያት የሐዋርያት ልጆች ስለሆነ እመቤታችን ለሐዋርያት የተገለጸችበት ወይም ደግሞ እመቤታችን ለማግኘት የጾሙት ጾም ስለሆነ በዚህ ምክንያት እንጾመዋለን ማለት ነው። እና ያ በቤተ ክርስቲያናችን ስርዓት ነሐሴ 1 ቀን ይጀምራል ጾሙ። እስከ ነሐሴ 15 ቀን ሁለት ሱባኤ ይጾማል። ነሐሴ 16 ቀን የእመቤታችን ቅድስት ቤተክርስቲያናችን የእመቤታችን ሞቷን ብቻም ሳይሆን ትንሣኤዋን፣ መቃብሯን፣ መቀበሯን፣ ከዚያ መነሳቷን፣ ማረጓን ቅድስት ቤተክርስቲያናችን እንዲህ እያስታወሰች ለምእመናን ስታስተምር፣ እመቤታችንን ስታመሰግን፣ በእመቤታችን ምክንያት አምላካችን መድኃኔ ዓለም ክርስቶስንም እንዲሁ ስታመሰግነው ትኖራለች ማለት ነው። እና በዚህ ቀን ነሐሴ 16 ቀን እመቤታችን ከሚያልፍ ዓለም ወደማያልፍ ዓለም፣ ድካም ካለበት ድካም ወደሌለበት ዓለም የፈለሰችበት ያረገችበት ወይም ደግሞ የሄደችበት ቀን ስለሆነ ፍልሰተ ሥጋሃ ለማርያም በየዓመቱ ፍልሰታ፣ ፍልሰታ ማለት መፍለስ ማለት ነው። መፍለስ ከዚህ ዓለም ወደዚያኛው ዓለም መፍለስ ነው። ስለዚህ ፍልሰተ ሥጋሃ እንላለን። የእመቤታችን የሥጋዋ ፍልሰት፣ ሥጋዋ ፍልሰት ያደረገበት ነው። ሌሎቹ ቅዱሳን ፍልሰት ቢያደርጉ በነፍስ ነው። አሁን በገነት ያለው ቅዱሳን ነፍሳቸው እንጂ ስጋቸው በመቃብር ነው ያለው። ስጋቸው ትንሣኤን ይጠባበቃል ማለት ትንሣኤ ዘጉባኤን ይጠባበቃል። አምላካችን መድኃኔ ዓለም ክርስቶስ ይህንን ዓለም ለማሳለፍ እስኪመጣ ድረስ ስጋቸው በመቃብር ነፍሳቸው በገነት ይቆያል። ለምንድን ነው ይሄ የሚሆነው ስንል መንግሥተ ሰማያት መግባት የሚቻለው ወይ በነፍስ ብቻ ወይ በስጋ ብቻ አይደለም። ስጋና ነፍስ ተዋህዶ ሲፈጸምላቸው አንድ ሆኖ ነው መግባት የሚቻለው እና እመቤታችን ግን መንግሥተ ሰማያት ገብታለች። ለምን? ትንሣኤው ተፈጽሞላታል እንላለን። ትንሣኤው ተፈጽሞላታል። ስጋዋ ከነፍሷ ነፍሷ ከስጋዋ ተዋህዶ ተነስቷል እንላለን። ስለተነሳች ታዲያ በየት ትኖራለች? በመንግሥተ ሰማያት። ስለዚህ በማያልፍ ዓለም በማያልፍ ዓለም ትኖራለች። ከሚያልፍ ዓለም ወደማያልፍ ዓለም፣ ከሚያልፍ ምስጋና ወደማያልፍ ምስጋና፣ እንግዲህ ከሚያልፍ ተድላ ደስታ ወደማያልፍ ተድላ ደስታ መፍለስ ነው እና ፍልሰታ ማለት ይሄ ነው። ታዲያ ፍልሰታ ለማርያም፣ ፍልሰተ ሥጋ ለማርያም ቅዱሳን በአጠቃላይ የቤተ ክርስቲያን ልጆች ሴቶችም ወንዶችም ስናከብር መሆን ያለበት ይሄ ፍልሰትን ልክ በእሷ ፍልሰት የእኛም ፍልሰት እንዳለብን እንዳለን ማለት ነው፣ እንዳለልን ከሚያልፍ ዓለም ወደማያልፍ ዓለም እንደምንፈልስ እውነት ነው። በዚህ ዓለም የኖሩ ሰዎች 70፣ 80፣ 90፣ 100 ዘመን ቢኖሩ ነው። ከዚያም በላይ የተወሰነ ዘመን ይኖሩ አሉ። ይልቁንም በብሉይ ኪዳን እስከ 900 ዘመን የኖሩ ከአባታችን አዳም ጀምሮ ብዙ አበው አሉ። ሆኖም ግን እየተቀነሰ እየተቀነሰ ነው የመጣው። እግዚአብሔር የቸርነቱ ብዛት ሊታወቅ ልክ ከ960፣ ከ930፣ ከ900 ወደ 120 ነው እየቀነሰ የመጣው። ከዚያ እንደገና ሲቀጥል በአዲስ ኪዳን እስከ 70 እና እስከ 80 ዘመን፣ ከዚያ በኋላ እንዲያውም ነቢየ እግዚአብሔር ዳዊት እንደነገረን ወመዋዕሊነኒ 70 ክራማት ወእመሰ በዝኀ 80፣ ዘመናችን ወይም በዚህ ዓለም የምንቆይበት ዘመናችን 70 ነው፣ ቢረዝም 80 ነው ብሎ ነግሮናል። ከዚያ ግን የበዛው ደግሞ ምንድን ነው አለ? ወፈድፋዶንሰ ምህላ ጻማ ወሕማም፣ ከነዚያ የረዘመው ይላል የመከራ የድካም ዘመን ነው ይላል። እውነትም ነው። ሰው ከ80 ዘመኑ በኋላ እየደከመ እየደከመ ነው የሚመጣው። እየደከመ ያለ ምርኳዝ ይሄድ የነበረው በምርኩዝ መሄድ፣ ያለ መሪ ይሄድ የነበረው በተመሪ መሄድ፣ ድካም አልባ የነበረው በድካም፣ ሕማም አልባ የነበረው በሕማም ነው። ሕማም ድካም የሚፈራረቁበት ይሆናል። ሐዘንና ደስታ የሚፈራረቁበት ሰው ይሆናል እና ከሚያልፍ ዓለም ወደማያልፍ ዓለም መፍለሳችንን ተስፋ አድርገን ነው። በእመቤታችን ፍልሰት የእኛን ፍልሰት አረጋግጠን ነው። ፍልሰታችን ደግሞ ከሞት ወደ ሕይወት ነው። የእመቤታችን ከሞት ወደ ሕይወት፣ ከጠባቡ ዓለም ወደ ሰፊው ዓለም፣ ችግር ካለበት ችግር ወደሌለበት፣ ዋይታ፣ ሐዘን፣ እንጉርጉሮ ከሚሰማበት ከዚህ ሁሉ በአጠቃላይ በዓለም ክፉና በጎ አድሎ ካለበት ዓለም ይህ ሁሉ ወደሌለበት ወደማይሰማበት ዓለም ነው ፈለሰሽ የምንለው። ስለዚህ እምዘይበሊ ኀበ ኢይበሊ፣ ከሚያረጅ ወደ ማያረጅ ነው የሚለው። በዚህ ዓለም ሁሉ ነገር ያረጃል። በዚህ ዓለም ያለ ማያረጅ ምን አለ? ሰው ሰራሽ የሆነ ከሰው የተገኘ ማያረጅ ምን አለ ብለን መሬት በራሱ ትናንት ታበቅል የነበረች መሬት፣ ትናንት የተከሉባትን ታጸድቅ የዘሩባትን ታበቅል የነበረች መሬት ዛሬ በብዙ ነገር ነው የምታበቅለው። ያ የትናንቱ ቡቃያ ለማግኘት ዝም ብሎ እንዲሁ አይደለም። ያው ትናንት የተተከለው፣ ትናንት የበቀለው፣ ትናንት የነበረው ዛሬ እንደ ትናንቱ አይደለም የሚገኘው። ምክንያቱም ዓለሚቱ የምታረጅ ዓለም ስለሆነች የክርስቲያኖች ፍልሰት ከሚያረጅ ዓለም ወጥቶ ወደማያረጅ ዓለም መሄድ ነው። ይህ ደግሞ በትክክል ማርያማውያንና የማርያም ልጆች የቅድስት ድንግል ማርያም ልጆች መሆን ይጠበቅብናል። ምክንያቱም አንድ ልጅ መግባት የሚችለው መሆን የሚችለው አባቱ የሆነውን አባቱ የገባበትን ይገባል። አባቱ የሆነውን ይሆናል። አባቱ የገባበትን እናቱ የሆነችውን ይሆናል። እናቱ ከገባችበት ይገባል። የአባቱ የሆነ ሁሉ የእርሱ ነው። የእናቱ የሆነ ሁሉ የእርሱ ነው። ለዚያ ነው ልጅ ለአባቱ ልጅ ለአባቱ። አምላካችን መድኃኔ ዓለም ክርስቶስን አባታችን ስናደርግ ምን እናደርጋለን? የአባታችን ስራ ሁሉ እንሰራለን። የአባታችንን መንግስት እንወርሳለን። የአባታችንን ስሙን እንጠራበታለን ክርስቲያን ተብለን። እናታችን ቅድስት ድንግል ማርያምም ከመስቀሉ ስር እናት አድርገን ስንቀበላት ደግሞ እናታችን የሰራችውን እንሰራለን። እናታችን የሆነችውን እንሆናለን። እናታችን ከገባችበት ውሳጤ መንጦላዕት ማለት ከመንግስተ ሰማያት እንገባለን። እናታችን ከሚያለፍ ዓለም ወደማያለፍ ዓለም እንደፈለሰች ወይም ደግሞ እንደሄደች እንዳረገች እኛም ከሚያለፍ ዓለም ወደማያልፍ ዓለም እናርጋለን ብለን ነው በዓሉ የምናከብረው። ስለዚህ ይህ በዓል የእመቤታችን የእረፍቷ በዓል፣ የእመቤታችን እረፍቷ ምንም ጥር 21 ቀን ቢሆን የተቀበረችበት፣ የተነሳችበት፣ ያረገችበት በዓል፣ የቤተክርስቲያን ዕርገት የተረጋገጠበት በዓል ነው ማለት ነው። ስለዚህ ሁሉም ኦርቶዶክሳውያን ይህንን የእመቤታችን በዓል ሲያከብር በመጀመሪያ ደረጃ እመቤታችን ማን ናት የሚለውን በትክክል መረዳት፣ በትክክል መረዳት። እመቤታችን እንግዲህ በጨለማው ዘመን ብርሃን ሆና የተሰጠች፣ አማናዊውን ብርሃን አማናዊውን ፀሐይ ጽድቅ ያስገኘችልን ምስራቅ እንደሆነች፣ አማናዊቷ ምስራቅ ፀሐይ ጽድቅ ኢየሱስ ክርስቶስ ነው። ፀሐይ የሚወጣባት አማናዊት ምስራቅ ደግሞ እመቤታችን ናት። እንደገና ደግሞ ህብስተ ሕይወት የሕይወት ምግብ እርሱ ነው። የሕይወት ምግብን የተሸከመች መሶበ ወርቅ ደግሞ እሷ ናት። መሶበ ወርቅ ንጽሕቷ መሶብ ይላታል። ንጽሕቲቱ ወይም ደግሞ ነውር ነቀፋ የሌለባት መሶብ የሌለባት ምንም አለ። ምክንያቱም ነውር ባለበት መሶብ ንጹሕ ምግብ ሊገኝ አይችልም። ንጹሕ ምግብ መድኃኔ ዓለም ክርስቶስ የተገኘው ከንጽሕቲቱ ከድንግል ማርያም ነው። ንጽሕት ብትሆን ንጹሕ ምግብ ተገኘ። ንጹሕ መሶበ ወርቅ ናት፣ ንጽሕት መሶበ ወርቅ ናት። ንጹሕ ወርቅ ደግሞ እርሱ ነው። ንጹሕ ማዕድ ናት፣ ንጹሕ ምግብ ደግሞ እርሱ ነው፣ በእርሷ ላይ ያለ። ንጹሕ ቤት ናት፣ ንጹሕ ንጉሥ ደግሞ እርሱ ነው።
ንጉሠ ሰማይ ወምድር ኢየሱስ ክርስቶስ በንጹሕ ቤት ነውና የሚውለው፣ በንጹሕ ቤት ነውና የሚያድረው፣ በንጉሥ ቤት ነው፣ በንጹሕ ቤት ነውና ሊስተናገድ የሚገባው። በንጽሕት ቤት በድንግል ማርያም አደረ እንላለን። ምክንያቱም ለሰማያዊ ንጉሥ ዙፋን መሆን የበቃች አማናዊቷ መንበር ወይም ደግሞ ንጽሕቲቱ ዙፋን የምትባል ድንግል ማርያም ናት። ስለዚህ ይህን ማወቅ መቻል አለብን። ይህ ብቻ ሳይሆን እመቤታችን ለሰው ልጆች መድኃኔ ዓለም ክርስቶስንም ከማስገኘት በተጨማሪ ደግሞ ምን ሆናለች? እናት ሆና ደግሞ ተሰጥታለች። ለዚህ ዓለም በተለይ ለደካሞች ምርኩዛቸው፣ በአጠቃላይ ለተቸገሩት ምግብ መብል መጠጥ ላጡት ሁሉ መብል መጠጥ ልትሆናቸው፣ ልታሰጣቸው፣ እያማለደች ጎደሏቸውን ልትሞላላቸው፣ ችግራቸውን ልታስወግድላቸው፣ ከሐዘናቸው ልታጽናናቸው፣ ከጭንቀታቸው ልታረጋጋቸው መጽናኛ መረጋጊያ ሆና የተሰጠች አማናዊት ንግሥት ድንግል ማርያም ናት። ስለዚህ ማን እንደሆነች ማወቅ መቻል አለብን ሁላችንም ማለት ነው። ኦርቶዶክሳውያን በሙሉ እመቤታችን ማን ናት ብሎ በመጀመሪያ ቅድመ ዓለም በአምላክ ሕሊና ታስባ የነበረች፣ በኋላ በትንቢት በምሳሌ በተስፋ አበው ሲጠብቋት የኖሩ፣ በኋላ ደግሞ ዘመኑ ሲደርስ ደግሞ ከሐናና ከኢያቄም የተወለደች፣ በኋላ ደግሞ ራሷ በሕቱም ድንግልና ጸንሳ በሕቱም ድንግልና መድኃኔ ዓለም ኢየሱስ ክርስቶስን ለዓለሙ ያበረከተች፣ ለእኛ ብቻ አይደለም። ያው ምግብ ለሁሉ ይቀርባል። የሚበላ ይበላል፣ ማይበላ ደግሞ እንደገና ደግሞ የግድ ብላ ተብሎ ደግሞ አይሰጠውም። ምክንያቱም መብላት የፈቃድ ነው። በፈቃድ ነው የሚበላ ሰው። ምግብ የሚያቀርብ አካል ምግቡን ያቀርባል፣ የሚበላ ደግሞ የበላ ይጠግባል፣ ወይም ደግሞ የበላ ሆዱን የተራበች ሆዱን ይሞላል፣ ያልበላ ደግሞ ያው ለሌላ ነገር ይዳረጋል ማለት ነው። እና አማናዊት ድንግል አማናዊውን ምግብ ወልዳ በድንግልና ጸንሳ ወልዳ ምግብ አድርጋ ለዓለሙ የሰጠች ያስገኘች ናት ለዓለሙ። ታዲያ ግን የበሉት ጥቂቶች ናቸው። አማናዊውን ምግብ በልተው የዘላለማዊውን ሕይወት ያገኙት ጥቂቶች ናቸው። መድኃኔ ዓለም ክርስቶስ የሞተው ለሁሉ ነው። ግን ደግሞ በሞቱ በትንሣኤው እንደገና በካሳው በቤዛነቱ የተጠቀሙ ደግሞ ጥቂቶቹ ናቸው። አሁን መድህን ለሁሉ አልሞተም አይባልም። እናታችን የተሰጠች ለሁሉ ነው። እናትነቷ ለሁሉ ነው። ግን በእናትነቷ የተጠቀምነ ደግሞ ጥቂቶች ነን፣ ጥቂቶች ነን። ስለዚህ የተሰጠች ለሁሉ ነው፣ ለሁሉ ነው። ፈቃድ ላለው ወዶ ለሚመጣ እናቱ ለሚያደርጋት ሁሉ ተሰጥታለች። ያውም ከመስቀሉ ስር ነው። መድኃኔ ዓለም ክርስቶስ በዮሐንስ ወንጌል ምዕራፍ 14 ቁጥር 18 ላይም ሲነግረን እንዲህ ይላል፣ ወኢያኀድገክሙ እጓለ ማውታ ትኩኑ። ሐዋርያትን ሲነግራቸው ሲሸበሩ አንተ ከሞትህ ማን አለን? እኛ ቤታችን ንብረታችን ዘመዶቻችን ሳንል ተከትለንሃል፣ ግን ትተኸን ልትሞት ነው። አሁን ምንድን ነው ምን ሆነው ሲሉት በዚህ ጊዜ የሙት ልጅ ትሆኑ ዘንድ አልተዋችሁም ነው ያለ። ስለዚህ የሙት ልጆች እንዳንሆን እናቱን እናት አደረገና ሰጠን። እናቱን እናት አደረገና ሰጠን። በዚህ ምክንያት ምን እንላለን? የሙት ልጆች አይደለንም። የሙት ልጆች አይደለም። በዚያ በኩል ከአብ ከወልድ ከመንፈስ ቅዱስ የተወለድነው ልደት አለ። እንደገና ከእመቤታችን የምንወለደው የጸጋ ልደት አለን። ማለት እመቤታችን እናት እንድናደርጋት ማለት ነው። እናት እንድናደርጋት እመቤታችን እናት አድርገን በምልጃዋ በቃል ኪዳኗ ስሟን ጠርተን የጎደለብንን ነገር ስንሞላ እንኖራለን። ስለዚህ ቤተክርስቲያን በየዓመቱ በየዓመቱ ከወዲሁ እንደ ሐዋርያት 15ቱን ቀን ጾማ 16ኛውን ቀን በእመቤታችን እርገቷን ከበረከተ እርገቷ ከበረከተ ትንሣኤዋ ከበረከተ ፍቅሯ ስትጎነጭ ወይም ደግሞ ስትቀበል ትኖራለች ማለት ነው። እና ከሚያልፍ ዓለም ፍልሰተ ሥጋሃ ለማርያም የእመቤታችን ከዚህ ዓለም ከሚያልፍ ዓለም ወደማያልፍ ዓለም ፍልሰታ ስንል ስሙን ብቻ መጥራት ብቻ ሳይሆን ከሚያልፍ ዓለም ወደማያልፍ ዓለም መፍለሷን መሄዷን ተረድተን እኛ ደግሞ ያንን በተስፋ መጠበቅ እንደገና የበረከቷ ተሳታፊዎች መሆን ይጠበቅብናል። ስለዚህ ዝም ብሎ ጾም ብቻ አይደለም። ሐዋርያት የጾሙት ለዓላማ ነው። ለዓላማ ከሆነ ለዓላማ የሚጾም ጾም፣ ለዓላማ የሚመሰገን ምስጋና፣ እኛ ክርስቲያኖች የምናመሰግነው ምስጋና ያለ ዓላማ አይደለም። በቤተ ክርስቲያን ምንጮኸው ጩኸት፣ የምናመሰግነው ምስጋና፣ የምንዘምረው ዝማሬ፣ የምንቀኘው ቅኔ፣ የምንማረው ትምህርት፣ የምንጸልየው ጸሎት ለዓላማ ነው። ዝም ብሎ አይደለም። ዝም ብሎ አይደለም። በአንድ በኩል እናትነቷን አረጋግጠን በእናትነቷ የሚሰጠውን ለማግኘት ነው። ሲቀጥል ከገባችበት ለመግባት ነው፣ ሌላ አይደለም። እመቤታችን ወደ ላይኛ ወደ ኢየሩሳሌም ሰማያት ወይም ወደ መንግስተ ሰማያት ገባሽ ካልን ከሚያልፍ ዓለም ወደማያልፍ ዓለም ሄደሽ ስንል እሷንም ይቅርና ሌሎችንም ቅዱሳን እንኳን ስናመሰግናቸው ወደ ሄዱበት ለመሄድ ከገቡበት ለመግባት ያገኙትን ለማግኘት ነው። ምክንያቱም በተሰጣቸው ቃል ኪዳን ነው። በተሰጣቸው አይደለም። እመቤታችንስ መልዕልተ ፍጡራን ናት። ከፈጣሪ በታች ከፍጡራን በላይ ናትና ከፍጥረት በላይ ከፈጣሪ በታች በሆነ ምስጋና ትመሰገናለች። ሌሎችም ቅዱሳን እንኳንስ እሷ ለማለት ነው። እንኳንስ እመቤታችን ሌሎቹ ቅዱሳን እንኳን በምልጃቸው በቃል ኪዳናቸው ብዙ ስራ ሰርተዋል። ከላይ ጀምረን ከላይ ከአብርሃም ከይስሐቅ ከያዕቆብ ጀምረን ተዘከር አብርሃምሃ ተዘከር ይስሐቅሃ ተዘከር ያዕቆብሃ ነው እኮ ትምህርቱ። አብርሃም ወዳጅህን አስብ፣ ይስሐቅ ወዳጅህን አስብ፣ ያዕቆብ ወዳጅህን አስብ። እስራኤል ያን ያህል የ40 ዘመን ጉዞ ሲጓዙ በእንተ አብርሃም ፍቁርከ ወበእንተ ይስሐቅ ቁልኤከ፣ ስለ ወዳጅ ስለ አብርሃም፣ ስለ ወዳጅ ስለ ይስሐቅ፣ ስለተመረጠው ስለ ያዕቆብ፣ ስለ ምርጥህ እያሉ ነው። እና እስራኤል ጣዖት ሲያመልኩ እንዲያውም ሙሴ ምን ይለዋል? ጣዖት ሲያመልኩ ኃጢአት ሲሰሩ ላጠፋቸው ወደዱ ለአብርሃም፣ ነገር ግን ስለ አብርሃም ስለማልሁላቸው፣ ስለ ወዳጆቼ ስለ አብርሃም፣ ስለ ይስሐቅ፣ ስለ ያዕቆብ ስለማልሁላቸው መሐላዬ ነው እንጂ ይላል። ስለዚህ ሁልጊዜ መሐላውን ከተወደዱ ሰዎች ጋር ያጸናል፣ ስንኳን ከእናቱ ጋር ለማለት ነው። እና በብዙ በኋላም በሐዲስ ኪዳንም ብዙ ቅዱሳን ሐዋርያት አሉ፣ ቅዱሳን ጻድቃን ሰማዕታት አሉ፣ ቅዱሳን ሰብአ አርድእት አሉ፣ ቅዱሳን ሊቃውንት አሉ፣ ቅዱሳን ካህናት አሉ፣ ቅዱሳት አንስት አሉ። እንዲህ ሁሉ ቃል ኪዳን ተሰጥቷቸዋል። ስለዚህ በቃል ኪዳናቸው የሚገኘውን ክብር ለማግኘት ነው፣ የሚገኘውን ጸጋ ለማግኘት ነው፣ የሚገኘውን ሀብት ለማግኘት ነው። በእመቤታችን ቃል ኪዳንነት ወይም በእመቤታችን እናትነት ምልጃ ብዙዎቹ ልጅ አጥተው ልጅ ወልደዋል። ቤታቸው ጎድሎባቸው ሞልቶላቸዋል። ሐዘን በዝቶባቸው ሐዘናቸው ተወግዶላቸዋል። ከጭንቀታቸው ተረጋግተዋል። ይሄ የእመቤታችን የቃል ኪዳኗ ውጤት ነው። 78 ነፍስ የበላው ስምዖንም እንኳን ሳይቀር ለገነት የበቃው ቀዊመ የማን በቀኝ መቆም ለመቆም የበቃው በእመቤታችን ምልጃ ነው። ሌሎችም ብዙ ብዙ ሰዎች ያ አንዱ ድሃም አሐዱ ነዳይ ዘክሕደ ሃይማኖቶ ብሎ ደራሲው የተናገረለት አንዱ ድሃም ሥላሴን እንኳን ክዶ በኋላ መጨረሻ ላይ ተመልሶ እንዲያምን፣ ተመልሶ በቀኝ እንዲቆም፣ ተመልሶ እውነተኛ ክርስቲያን፣ እውነተኛ ደግ፣ እውነተኛ ታማኝ እንዲሆን የረዳው የእመቤታችን ምልጃ ነው። እሷንስ አልክዳትም ብሎ የተናገረው ነው። ስለዚህ ፍልሰተ ሥጋሃ ለማርያም ቤተክርስቲያናችን ፍልሰተ ሥጋሃን የእመቤታችን ፍልሰታዋን ስታከብር ይህንን ሁሉ እያሰበች ነው። ታዲያ በሀገር ውስጥም ከሀገር ውጭም ያለን ኦርቶዶክሳውያንና ኦርቶዶክሳውያት ስለ እመቤታችን የሚነገረውን ትምህርት በአግባቡ ተረድተን እመቤታችን ማን እንደሆነች ማወቅ ይጠበቅብናል። ከዚያ ሲቀጥል ደግሞ በዓሏን ስናከብር እመቤታችን የተነሳችው ከየት ነው? ከመቃብር። ያረገችውስ ከየት ወደ የት ነው? ከሚያልፍ ዓለም ወደማያልፍ ዓለም። ያውም መርኮን ምን ይላል? ይህንን ሊቁ ዮሐንስ አፈወርቅ ለሃይማኖት መሪ ምልክት ናት፣ ለማድረጋችን ቀዳሚ መቅድም ናት። እመቤታችን ለሁሉ ነገር መቅድም ናት፣ መቅድም ናት። ለማድረጋችን ለመነሳታችን የትንሳኤያችን መቅድም ናት። ለማድረጋችን የእርገታችን መቅድም ናት፣ መቅድም ናት። ስለዚህ መንግስተ ሰማያት ለመግባታችን መቅድም ናት። የእሷ መግባት መቅድም ነው ማለት ነው እና መሪ ናት ለሁሉ ነገር። ማርያም ማለት መርህ ለመንግስተ ሰማያት ማለት ነው ይላሉ መተርጉማን ሲተረጉሙ። ማርያም ማለት መርህ ለመንግስተ ሰማያት፣ መንግስተ ሰማያት መርታ ምዕመናንን የምታስገባ፣ በአንድ በኩል በምልጃዋ በቃል ኪዳኗ በእናትነቷ በአማላጅነቷ መርታ የምታስገባ ማለት ነው። በሁለተኛው ትርጓሜ ግን ስናየው መርታ ማለት እሷ መጀመሪያ ገብታ እሷን ተከትለው የሚገቡ ማለት መሪ ምልክት ናት። መሪ ምልክት እሷ መጀመሪያ ቀድማ ከገባች ሌሎቹ ደግሞ እሷንን ተከትለው ነው የሚገቡ። ስለዚህ መሪ ናት ማለት ነው። መሪ ናት። በአንድ በኩል ረዳት ሁና፣ አጋዥ ሁና፣ አማላጅ ሁና፣ እናት ሁና ታስገባለች። በሌላ በኩል ደግሞ መጀመሪያ ገብታ ማለት ነው። መጀመሪያ ኢየሩሳሌም ሰማያዊት ገባች። ከዚያ በኋላ ደግሞ እኛ ደግሞ ተከትለናት እንድንገባ ተጠርተናል ማለት ነው። ስለዚህ ከሚያለፍ ዓለም ወደማያለፍ ዓለም አረገች፣ ተነሳች፣ አረገች እንላለን። ስለዚህ እንዲህ ብላ ቤተክርስቲያናችን ይህንን አመስግና ከገባችበት ስትገባ ትኖራለች ማለት ነው። ፍልሰተ ሥጋ በሌላኛው ክፍል የእመቤታችን ነገረ ማርያም የሚለውን ትምህርት በሌላኛው ክፍል እስክንገናኝ ድረስ የዛሬው ትምህርታችን ከዚህ ይቆየን። አምላካችን ኢየሱስ ክርስቶስ ከእናቱ በረከትና ረድኤት ያካፍለን። እናታችን ቅድስት ድንግል ማርያም ሀብተ ቡራኬዋን ጣዕመ ውዳሴዋን በልቡናችን ትሳልብን። ፍልሰተ ሥጋሃ ለማርያም ከሚያልፍ ዓለም ወደማያልፍ ዓለም ይቆየን።